ወደ ሌላ ዝርዝር ዘገባችን ደግሞ እንውሰዳችሁ። የትምህርትና ስልጠና ባለስልጣን የግል ከፍተኛ የትምህርት ተቋማትን ለመከታተልና ለመቆጣጠር የተሰጠውን ኃላፊነት በአግባቡ አልተወጣም ሲል የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ወቅሷል።
ቋሚ ኮሚቴው ባለስልጣን መስሪያ ቤቱን የወቀሰው የግል ከፍተኛ የትምህርት ተቋማት ፈቃድ አሰጣጥና ጥራት ቁጥጥርን በተመለከተ የባለስልጣኑን የክዋኔ ኦዲት ሪፖርት መነሻ በማድረግ ይፋዊ የህዝብ ውይይት ባደረገበት ወቅት ነው።
በዚሁ ጊዜም ባለስልጣኑ የተገኘበትን ጉድለት ማሻሻልና መሻሻሉንም የሚያሳይ ሪፖርት እስከ ሚያዝያ 8 ቀን 2014 ዓ.ም ድረስ እንዲያቀርብ ታዟል። ውይይቱን የተከታተለው ሪፖርተራችን ፍስሐ ደሳለኝ ነው። ዝርዝር ዘገባው እንደሚከተለው ይቀርባል።
የቀድሞ የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በአሁኑ ስያሜው የትምህርትና ስልጠና ባለስልጣን በተሰጠው ኃላፊነት መሰረት ከሚያከናውናቸው ተግባራት መካከል ለግል ከፍተኛ ትምህርት ተቋማት ፈቃድ መስጠትና መከታተል ብሎም መቆጣጠር ይገኝበታል። የባለስልጣኑን ስራዎች የሚከታተለው የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በፌዴራል ዋና ኦዲተር በኩል የ2012ና 13 በጀት ዓመት ክንውኑን በመመርመር ጉድለት እንደተገኘበት አሳውቋል። ከጉድለቶቹ መካከል ከደረጃ 1 እስከ 4 ባሉ ፕሮግራሞች በኢንጂነሪንግ፣ በቴክኖሎጂ፣ በቢዝነስና ኢኮኖሚክስ፣ በተፈጥሮ ሳይንስ፣ የኮምፒውቴሽናል ሳይንስ እንዲሁም በዲግሪ ፕሮግራሞች ደግሞ በፊዚዮቴራፒ፣ በአካባቢ ሳይንስ፣ በራዲዮሎጂ፣ በጥርስ ሕክምና የትምህርት ዘርፎች የእውቅና መስፈርትና የብቃት መመሪያ አለማዘጋጀቱ እንደሚገኝበት ተመላክቷል። ከዚህም በተጨማሪ ከሕግና ጤና ትምህርቶች በስተቀር ለሌሎች የትምህርት መስኮች የሙያ ብቃት ምዘና አሰራር እንደሌለውና የግል ከፍተኛ ትምህርት ተቋማት COC ያልወሰዱ ተማሪዎችን በዲግሪ እንዲያስተምሩ ማድረጉ እንዲሁም የፔዳጎሎጂ ስልጠና የሌላቸው መምህራን እንዲያስተምሩ መደረጉ ከጉድለቶቹ ውስጥ ይገኙበታል ተብሏል። በአጠቃላይ ባለስልጣን መስሪያ ቤቱ ለግል ከፍተኛ የትምህርት ተቋማት አስቀድመው ማሟላት እያለባቸው በሌላ ጊዜ ታሟላላችሁ በሚል ፈቃድ የሚሰጥና የሚያድስ እንደሆነ እንዲሁም በአመራሮቹና ተቋማቱ መካከል የጥቅም ግጭት መኖሩ ብሎም ብልሹ አሰራር እንዳለ የሚያመላክቱ ግኝቶች መኖራቸው ታይቷል።
ከአዋጅና መመሪያ ውጪ በመጀመሪያ ዲግሪ፣ በማስተርስ ዲግሪ ከ180 እስከ 200% በብልጫ ከተፈቀደላቸው በላይ እየተቀበሉ ማስተማራቸው በኦዲት ግኝቱ ታውቋል።
በራሱ መፍታት ያለበትን ችግር ከመፍታት ይልቅ ወደ ሶስተኛ ወገን የማስተላለፍ አዝማሚያዎች ናቸው በደንብ እየታዩ ያሉት። ፔዳጎጂ የሰለጠነ መምህር ነው መቀጠር ያለበት ከተባለ ይህንን ያልቀጠረ አካል ደግሞ መስራት አይችልም ብሎ ለመከልከል እነሱን የሚከለክል ምንም ሕግ የለም ማለት ነው።
በጣም በርካታ ሮሮ ከሚሰማባቸው ተቋማት መካከል በዋናነት የሚጠቀሱ ናቸው። የትምህርት ማስረጃ የሚሸጥባቸው ተቋማት ናቸው ተብሎ ይታማል፣ ተጨባጭም ነው። ተቋሙ በሌሎች ተቋማት ላይ እርምጃ ለመውሰድ ኮሌጅ ይዘጋል ብሎ ነው የሚያሰጋው። የህዝብ ጉዳይ አያሰጋውም። እነዚህ ተቋማት እኮ እዛ ውስጥ ካለ ባለሙያና ከተለያየ አካል ጋር ሳይገናኙ ችግር አይፈጥሩም። በራሱ በተቋሙ ባለሙያ ምን የወሰደው እርምጃ አለ? በተጨባጭ ማወቅ አለብን። ችግሩ ሰፊ ነው፣ ጥልቅ ነው።
በጣም አሳሳቢ የምለው በ2011 በተደረገው ኦዲት ግኝት ላይ የተገኘው አሁንም በ2012 ላይ የተገኘው አንድና ተመሳሳይ በመሆኑ ኤጀንሲው ሲመሰረት ትውልድን ለማዳን ነው። ትውልድን አቅጣጫ ለማሳየት ነው። ዛሬ ያለንበት ሁኔታ በጣም አሳሳቢ ነው።
የክዋኔ ሪፖርቱን አዘጋጅቶ ለቋሚ ኮሚቴ ያቀረበው የፌዴራል ዋና ኦዲተርም በግምገማው መሰረት የትምህርትና ስልጠና ባለስልጣኑ የተገኘበትን የክዋኔ ኦዲት ጉድለት በተመለከተ የድርጊት መርሃ ግብር አዘጋጅቶ ማቅረብ ሲገባው አላቀረበልኝም ብሏል።
ይህንን መስሪያ ቤት በ2001 ኦዲት አድርገነው ነበር። እንደዚህ የክዋኔ ኦዲት ያኔ ያስቀመጥናቸው ችግሮች የገምጋሚ ባለሙያዎች ችግር፣ የመምህራን የብቃት ምዘና ችግር እና የድንገተኛ ቁጥጥር ችግር፣ እነዚህ ሶስት መሰረታዊ ነገሮች፣ ሌሎችም አሉ። አሁንም ከ11 ዓመት በኋላ ስንሄድ እነዛ ችግሮች እንዳሉ ነው ያገኘናቸው። አግባብነት በሌለው ዲፕሎማ የመጀመሪያ ዲግሪ ያጠናቀቁ አሉ። COC ሳይኖራቸው ትምህርታቸውን ያጠናቀቁ አሉ። አጠቃላይ ፕሮግራሙን ለማጠናቀቅ የሚያስፈልገውን የቆይታ ጊዜ ሳያሟሉ የተመረቁም አሉ። ይሄ በጣም እነኚህ እንግዲህ ከዚህ የተመረቁ ሰዎች ወደ ግልም ይሁን ወደ መንግስትም ተቋም ነው እንግዲህ ምን ምን መርዝ እየበተን እንደሆነ ነው መታየት ያለበት ማለት ነው።
የትምህርትና ስልጠና ባለስልጣን በበኩሉ በፌዴራል ዋና ኦዲተር የተመላከተውና የተገኘው የክዋኔ ኦዲት ጉድለት ትክክል መሆኑን አረጋግጧል። ይህም ቢሆን ግን የሰው ኃይል እጥረት፣ የበጀት ማነስ፣ የትምህርት ተቋማት ለሕግ ተገዢ ያለመሆን ችግሮች እንዳጋጠሙትም አልሸሽግም።
የዋና ኦዲተር ያቀረበው sample ስለወሰደ ነው። 17 ተቋማት ላይ ነው። ሰፋ ቢያደርገው sample ጉዱ ብዙ ነው።
ብዙ ነገር ይዘው ሊወጡ ይችላሉ። በዚህ sample ይዘዋት የቀረቧት በጣም ውስኗን ነገር ነው። ወደ ሙሉ ብንወስደው ግን የተለያየ ነገሮችን ልናገኝ እንችላለን። ማስተካከያ ግን ይጠበቅብናል። እንትኑ እንደው picture ኡን ለመስጠት ነው እንጂ finding ኡ ትክክል ነው። እነዚህን ተቋማት ክትትል እያደረገ በጣም creative ናቸው። By the way እነዚህ የ private creative in sense negatively የመንግስት ባለስልጣን ይዛሉ፣ የመንግስት ባለስልጣን ልጆች ይማራሉ ወይ ደግሞ ይቀጠራሉ፣ ወይ ሚስቱ ወይ ራሱ። አንዳንዱ የዘጋነው ተቋም እኮ ልጄን ስራ አሳጣህብኝ ያለኝ ሰው አለ።
የግል ከፍተኛ ትምህርት ተቋማት ከደረጃ በታች እንዲሰሩና እንዲያስተምሩ እንዲሁም የትምህርት ማስረጃዎች እንዲሸጡ ሽፋን እየሰጠ ይመስላል የተባለው ባለስልጣን መስሪያ ቤቱ በኦዲት ሪፖርት ጉድለቱ ላይ የሰጠው ማብራሪያም በቂና አጥጋቢ ባለመሆኑ እስከ ሚያዝያ 8 2014 ዓ.ም ድረስ በድጋሚ የድርጊት ግብረ መልስ ሪፖርት እንዲያቀርብ ተነግሮታል።
አሁን እናንተን እየሰራችሁ ነውም አይደለም ለማለትም ቸገረን። አሁን ያለው ተቋማዊ ቁመና፣ አሁን ያለው አደረጃጀት፣ አሁን ያለው የአሰራር ስርዓት የሀገሩን ነገ የተሸከመ ተቋም አትመስሉም። ይሄ እንደተጠበቀ ሆኖ በቀጣይ መከናወን የሚገባቸውን ጉዳዮች እንደሚከተለው አቅጣጫ እናስቀምጣለን። አንደኛ፣ እስከ ሚያዝያ 8 2014 ዓ.ም ድረስ የትምህርትና ስልጠና ባለስልጣን የኦዲት ግኝት ማስተካከያ የድርጊት መርሃ ግብር አዘጋጅቶ እንዲያቀርብ፣ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በባለስልጣኑ አሰራሮች ዙሪያ ለሙስናና ብልሹ አሰራሮችን ፈትሾ ግኝቱን በ2 ወራት ጊዜ ውስጥ እንዲያቀርብልን ነው።
ይህ በእንዲህ እንዳለ ሌሎች ጉዳዩ በቀጥታ የሚመለከታቸው ሚኒስቴር መስሪያ ቤቶች የባለስልጣኑን የክዋኔ ኦዲት ሪፖርት ጉድለትን መሰረት በማድረግ መወሰድ አለባቸው ስለሚሏቸው የእርምትና የመፍትሄ እርምጃዎች ሀሳብ እንዲያቀርቡ ተነግሯቸዋል።